ልጁ አሹካ ነው ማለት ነው። እርግጠኛ ነኝ ታውቁት ይሆናል በሚዲያ ላይ፣ በሚዲያው ማለት ነው ታውቁታላችሁ። አሹካ ነው ማለት ነው። አሹካዬ በዚሁ አጋጣሚ በጣም ነው የምወድህ፣ በጣም ነው የማፈቅርህ።
ባለው ባለው ባለው።
ሲወድና ሲያፈቅርህ እንደዚህ ያኮራል። መወደድ ወይንም መፈቀር እንደዚህ እንትን ያደርጋል። እውነት ፍቅሬን ተረዳኝ። ለምን ነው መልስ የማትሰጠኝ? እኔ በአንተ ፍቅር ወይም ደግሞ አንተን ወድጄ አንተን አፍቅሬ እንደዚህ ሳለቅስ እንደዚህ ስንገላታ text እያደረጉልህ text ኤን የማትመልሰው ለምን ነው? ኧረ ሴት የለህም እንዴ? Text ኤን መልስልኝ። እውነት ያማል።
ወይ ዘንድሮ ማናየው ማንሰማው ነገር የለም።
ሰላም ሰላም፣ ውድና የተከበራችሁ የማየቲዩብ ቤተሰቦች እንዴት አላችሁ? እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ዘና ፈታ እንደምትሉ እርግጠኛ ነኝ። በጣም surprise ያደረገኝ አጋጣሚ ነው እና አንዲት እህታችን በአንድ ታዋቂ YouTuber ፍቅር ወድቃ በቃ ንፍጥ በንፍጥ ሆናለች አልኳችሁ፣ ደክማለች የመጨረሻ እና አድርሱልኝ share አድርጋችሁ ምናምን ያለች። እንግዲህ አሽሩካዬ ይድረስ በዚሁ አጋጣሚ ቻለው፣ ምንም ማድረግ አይቻልም። ወደ ቪዲዮ እንግባ።
እሱ ምንድን ነው የሆነ ልጅ ማለት ነው። ሁሌ እንደዚህ በሚዲያ እከታተለዋለሁ፣ አየዋለሁ ማለት ነው። ሁሌ ማለት ነው። እና በማየው ሰዓት እንዲሁም ሚዲያ ላይ እንደዚህ በሚለቃቸው ቪዲዮዎችን ባየው ሰዓት በቃ የአይን ፍቅር ያዘኝና እንዴ ምን ማለት ነው እያልኩ ሁሌ ስከታተለው ስከታተለው በቃ የሆነ ስሜት ውስጤን እየተሰማኝ መጣ እና መቆጣጠር አልቻልኩም ራሴን። በጣም ነው የሆነ ባየሁት ቁጥር የሆነ የልቤ ትርታ እየጨመረ እየጨመረ እየወደድኩት እየወደድኩት መጣሁና አለ አይደለ በቃ የሆነ ስሜት እየተሰማኝ መጣ እና ቪዲዮዎቹን ካላየሁ ራሱ እንቅልፍ አይወስደኝም፣ መተኛት አልቻልኩም ማለት ነው። ላዚም የእሱን ቪዲዮዎች እያየሁ የሚለቃቸውን እያየሁ ወይም ደግሞ ማታ ላይ ስራ ጨርሼ ልተኛ ስል ቪዲዮዎችን ግዴታ ማየት አለብኝ ማለት ነው። የእሱን ቪዲዮ ካላየሁ እንቅልፍ አይወስደኝም፣ መተኛት አልችልም ማለት ነው። ለምን እንደው አላውቅም። እና ይሄ ነገር ምንድን ነው እንዴት እንደዚህ ይሆናል ምናምን እያልኩ ውስጤ ጋር እንትን መታብኝ ማለት ነው። ጥያቄ ገባ። እንደዛ በምልበት ሰዓት እንደዛ ያንን ለምን እንደዚህ ሆነ ምናምን እያልኩ ራሴ የምጠይቅበት ሰዓት በቃ ከውስጤ እየወደድኩት እየወደድኩት መጣሁና እንዴ ለምን text አላደርግለትም ብዬ text አደረኩለት እና text በማደርግበት time አይመልስልኝም። እጽፍለታለሁ መልስ አይሰጠኝም። እጽፍለታለሁ መልስ አይሰጠኝም።
ምን አባቱ ስለሆነ ነው የማይመልሰው?
ምን ለማለት ፈልጎ ነው? ሁሌ እጽፍለታለሁ ማለት ነው። እና ካልጻፍኩለት ወይም ደግሞ ካላዋራሁት የሆነ ስሜት ይሰማኛል ማለት ነው። አያወራኝም በፍጹም ማለት ነው። እምልክለት ሜሴጆች ራሱ አይቶ መልስ አይሰጠኝም ሁሌ እጽፍለታለሁ መልስ አይሰጠኝም።
እኮ።
እና እስኪ ይሄን ነገር ወደ ሚዲያ ላውጣውና share አድርገው ቢያደርሱልኝ ብዬ ነው።
እንኳን አወጣሽው። እኔ ዛሬውኑ አደርሰዋለሁ። ዛሬውኑ።
ፍቅር እንደዚህ ነው ማለት ነው። አንድ ሰው እኔ ብቻ ወድጄ እሱ ካልወደደኝ ወይም ደግሞ እኔ ወድጄው እኔ አፍቅሬው እሱ ካላፈቀረኝ በጣም ከባድ ነው የሚባለው ነገር እውነት ነው ማለት ነው። ዛሬ በእኔ ደረሰ ማለት ነው። እስከ ጓደኞቼ፣ እህቶቼ በቃ እንዲሁ ማለት ነው ሲያዋሩኝ ምናምን እንደዚህ ነው ሲሉኝ እንዴ ምን ማለት ነው እላቸዋለሁ ማለት ነው።
ዛሬ ደረሰብሽ
እንደዚህ አሉ በጣም ብዙ ጓደኞቼ ወይም ደግሞ በጣም ብዙ በየሚዲያው ማለት ነው። እና አፍቅረን እንደዚህ አለነ እንደዚህ ከዱነ ፍቅራችን አልገባቸው አለ። እኔ እየወደድኩት አይወደኝም፣ እኔ እያፈቀርኩት እሱ አያፈቅረኝም ምናምን ይሄ ሲል እንደ አትተውትም እንዴ ታዲያ ፍቅር እሱ ብቻ ነው እንዴ ግዴታ
ያልተያዘ ሰው ግልግል ያውቃል የሚባለው ነገር ደርሶብሽ
እናንተ ወዳችሁት እሱ ካልወደዳችሁ ለምን እንደዚህ ትላላችሁ? ተውታ ምናምን ነበር ማለት ነው። አሁን በእኔ በራሴ ላይ ደረሰብኝ። እኔ ወድጀውና እኔ አፍቅሬው ፍቅሬ ሊረዳኝ ያልቻለ ወይም ደግሞ መውደዴ ካልገባው ምንድን ነው ማድረግ ያለብኝ?
እውነት በጣም ነው የወደድኩት ማለት ነው።
ምን ማድረግ አለብኝ? ምን ጥያቄ ያለው? አርፈሽ ቁጭ ነው።
በጣም ነው የማፈቅረው፣ በጣም ነው የምወደው።
አርፈሽ ቁጭ።
ቪዲዮዎቹን ባየው ሰዓት በቃ ይሆናል አይደለም
ይነዝርሻል። ወይኔ!
ቪዲዮዎቹን በማይ ሰዓት እንባዬ ይመጣል ማለት ነው። በጣም አልችልም።
የፈረደበት እንባ አንቺ ላይ ጥሎት።
ልጅ እንደዚህ ያደርገኛል፣ ልጅ ለምን ወደድኩት፣ ለምን ላፈቅረው ቻልኩ፣ ለምን ልወደው ቻልኩ የሚል ማለት ነው ከውስጤ።
ጥሎብሽ ልፊ ብሎሽ።
እና በጣም ነው እንጃ።
ኧረ አሽሩካ፣ ኧረ አሽሩካ፣ እንዴ ለሶፍቱ ስትል እንኳን አያሳዝንም? የሶፍት በእንባ ሲቃጠል።
በጣም ነው።
ውይ ውይ!
አሁን ላይ ራሱ ስሜት መቆጣጠር አልቻልኩም። በጣም ነው ሁሌ ነው የማለቅሰው በሱ ምክንያት ማለት ነው። በጣም አለቅሳለሁ። ለምን ወደድኩት? ለምን አፈቀርኩት? ፍቅር ካልገባው ወይም ደግሞ እኔ ወድጃለሁ፣ እኔ አፍቅሬያለሁ ስለው የእኔ ፍቅር ካልገባው እና የእኔ መውደድ ካልገባው እኔ ልጅ ለምን እንደዚህ ወደድኩት የሚል እና እስኪ share እያደረጋችሁ አድርሱልኝ ማለት ነው።
ኧረ እናደርሳለን እንዳታስቢ።
በዚሁ አጋጣሚ
እኔ ዛሬውኑ ነው የማደርሰው። እንደዚህ እየተነፋረቅሽ እንዴ?
ልጁ አሹካ ነው ማለት ነው።
ትቀልዳለች።
እርግጠኛ ነኝ ታውቁት ይሆናል በሚዲያ ላይ።
እንዴ አሽሩካ፣ እሱ ከማማሽ ዝናሽ ጋር እንዴ ፍትፈታ ምናምን እያለ እዛ ሲፈተፍት የሚውለው፣ እንደውም ከማማ ዝናሽ ጋር ራሱ ፎንቃ ሳይገባለት አይቀርም
ማለት ነው። አሹካዬ በዚሁ አጋጣሚ በጣም ነው የምወድህ፣ በጣም ነው የማፈቅርህ። አንተ ግን ፍቅሬ ልትረዳኝ መውደዴ ሊገባህ አልቻለም።
ምን አሽሩካን ባረገኝ።
ለምን እንደዚህ ታደርጋለህ? ሴት እህት የለህም?
እኔ እኮ ለምን እንደማይገባው ይሄ ልጅ።
የለህም?
ኧረ ተው ግን አሽሩካ፣ ተው ተው ግን ተው።
ሴት እህት ያለው እኮ እንደዚህ በሴት አይጨክንም።
እንዴ ለማማ ዝናሽ የሰጣሃትን ጊዜ እንዴት ለዚች ለምትነፋረቅ ልጅ እንዴት መስጠት ያቅታል? ኧረ አሽሩካ የአይን ፎንቃሽ ምናምን ጠልፎ ጥሏት እኮ ነው።
ለምን እንደዚህ ታደርጋለህ? ተረዳኝ፣ መልስልኝ።
እስኪ ተረዳት። ማናላት ካላንተ?
ለምን እንደዚህ ታደርጋለህ? በጣም ነው እኔ የወደድኩና ያፈቀርኩ። አይከብድም ሰው
አንተን አግብታ ልጅ መውለድ ምናምን ትፈልጋለች። ህይወቷ ተበላሽ። የምር።
አሹካ ለምን ነው ፍቅር የማይገባ?
ለምንድን ነው አንተ ድንጋይ ነገር ነህ እንዴ?
ሰው ሲወድ
ኧረ አሹካዬ ንፍጥ በንፍጥ አደረገኝ። ይሄ የእሷ ፍቅር እኔን ማለት ነው። የሆነ አንተን ስትወድ ስሜቷ እኔ ጋር ተጋባና እኔን ንፍጥ በንፍጥ አደረገኝ።
እና ይህን ይመስላል ማለት ነው። እንግዲህ ጓደኞቼ ለዛሬ እዚህ ጋር
ሰላም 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 ሰላም። ቪዲዮ ይህን ይመስል ነበር። እንዴት አያችሁት? እንግዲህ ይቺ ልጅ የቅርብ ሰው ካላት ይህ ነው ዘመድ ምናምን አሽሩካ አይደለም ለዚች ልጅ የሚያስፈልጋት ጸበል እንዴ። ፎንቃ እኮ ዝም ብሎ የአይነ ፍቅር okay፣ እሱን የአይነ ፍቅር ከሆነ ትችያለሽ። ቪዲዮውን እያየሽ 24 ሰዓት በቃ የአይነ ፍቅርሽን መወጣት ነው። እሱ ሸበላለም ምናምን እያለ ሲጨፍር አንቺ አብረሽ ወዝወዝ እያልሽ እያልሽ ሳልቤት ምናምን አርፎ መቀመጥ ነው። የአይነ ፍቅር ያዘ ለምን አይረዳኝም እንዴ? ፍቅር እኮ የራሱ የሆነ መስፈርት አለው አይደለም እንዴ? ልክ እንደ ፊዚክስ እና እንደ ኬሚስትሪ አጥኑኝ ምናምን የሚባል ነገር አለ። ጊዜ ወስደሽ ምክንያቱም life ነው አብሮሽ እንዳንቺ የሚያስብ እንዳንቺ የሚወስን ሰው ፍለጋ ነው። ለእኔ እስኪገባኝ ድረስ ፍቅር ያው በእርግጥ ይታደሉታል እንጂ አይታገሉትም በሚባለው አባባል እንዳለ ሆኖ ማለት ነው። ግን የት ነሽ አንቺ? ጣሊያን ሚላን አካባቢ እና የፍቅረኛ ልደት ምናምን እያለ ሁሉ እሱ ሲያስተዋውቅ ነበር። ለመሆኑ ያን ቪዲዮ ያየሽ ጊዜ የቺኩን birthday ያከበረ ጊዜ ምናምን ምን ተሰማሽ? ደስ እያለሽ ነበረ? እና እንዴት ነው ነገሩ? አንድ ሰው ሊኖሩ ላይኖሩ ይችላል። እሱን አይተን ነው ነፃ ሰው ከሆነ ያን ሰው ወደ እሱ እንሄዳለን። ከዛ ውጭ እኔ አልገባኝም። ይሄ ለሚዲያ መቅረብ ያለበት ጥያቄ ነው ብዬ አላምንም እንደኔ። አሽሩካዬ ግን በዚሁ አጋጣሚ እሳት የሆንሽ ልጅ መብራን፣ ኧረ አሽሩካ ምችት ይበለ። ከዚህ ቀደም አንዷ መታ እንደዚህ ለሀጭ በላጭ ሆና ነበር። እኔ አላቅም።
የሆነ የሚያስነካቸው ነገር አለ እንዴ? አሽሩካዬ፣ ኧረ እሷን ነገር እንደው ለእኔም ሹክ በለኝና ብዙዎቹን እንደዚህ የሆነ እንትን ማለት ፈለግኩኝ ነው፣ የአይነ ፍቅር ምናምን ማስያዝ ፈለግኩኝና እንዲያው አሽሩካዬ ይድረስህ። ይሄን ስታይ ምን እንደምትል እንግዲህ አላቅም። ይመችህ አሽሩካ፣ አቦ ይመችህ።